የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ሰዒድ ኢብኑ ዓሚር አልጁመሒ በቁረይሽ መሳፍንት ጥሪ ከረሱል ዓለይሂ ሰላቱ ወሰላም ሶሓቦች አንዱ የሆነውን የኹበይብ ኢብኑ ዓዲይን የግድያ ቅጣት ለመመልከት ተንዒም ወደ ተባለው ሜዳ በመውጣት ከታደሙ በርካታ ሰዎች መካከል አንዱ ነው። በጊዜው ወጣት ነበር። ወጣትነቱ ሜዳውን ጥቅጥቅ አድርጎ የሞላውን ሰው በመሰንጠቅ ትዕይንቱን ከፊት ሆኖ እንዲከታተል አስችሎታል። ከአቡ ሱፊያን፣ ሰፍዋን ኢብኑ ኡመያህና ሌሎችም የቁረይሽ መሳፍንት አጠገብ እንዲቀመጥ አብቅቶታል። የቁረይሾች ምርኮኛ ኹበይብ ተይዟል። ወጣት አዛውንቱ ይጮህበታል፣ ይጎነትሉታል፣ ወደ ሞት ይነዱታል። ቁረይሾች በድር ላይ ሙሐመድ ዓለይሂ ሰላቱ ወሰላም ለደረሰባቸው አሳፋሪ ሽንፈት የበቀል ጥማት ሊወጡበት ቋምጧል። ሰዒድ ኢብኑ ዓሚር ኹበይብ ወደሚገደልበት እንጨት ሲወሰድ በቅርብ ይከታተላል። ከሴቶችና ሕፃናት ጫጫታና ጩኸት መካከል የኹበይብን ድምፅ ሰማ፣ እንዲህ ሲል፦ ከመገደሌ በፊት ሁለት ረክዓ እንድሰግድ ፍቀዱልኝ። ተፈቀደለት። ወደ ቂብላ ዞሮ ሁለት ረክዓዎችን ሲሰግድ ተመለከተው። እጅግ ውብ ነበሩ ረክዓዎቹ፣ እጅግ ማራኪ። ወደ ቁረይሽ መሳፍንቶች ዞሮም እንዲህ ሲል አደመጠው። ሶላቴን ያስረዘምኩት ሞትን ፈርቼ እንዳይመስላችሁ፣ ስለ ሰጋው እንጂ ቆይታዬ ከዚህ የላቀ በሆነ ነበር። ጭራቃዊው ድርጊት ተጀመረ። ቁረይሾች የኹበይብን አካል በዝግታ ይከትፉ ጀመር፣ ስቃዩን እጥፍ ድርብ ለማድረግ። ደሙ ከሰውነቱ ይንጠባጠባል። አንተ ነፃ ሆነህ ሙሐመድ በአንተ ቦታ ቢሆን ትወዳለህን? ሲሉ ጠየቁት የቁረይሽ መሳፍንት። እኔ ከቤተሰቦቼ ጋር በሰላምና በድሎት ባለሁበት ወቅት እንኳ ሙሐመድ እሾህ እንዲወጋው የምመርጥ አይደለሁም ሲል መለሰ። አዎ፣ እንኳን ታላቁ ነቢይ ዓለይሂ ሰላቱ ወሰላም በዚህ አሰቃቂ ቅጣት ውስጥ እንዲገቡና ቤተሰቦቻቸው መካከል እንኳ ባሉበት ወቅት ስንጥር ቢወጋቸው እንደሚያሳስበው ኹበይብ አሳወቀ። ግደሉት፣ ግደሉት! ሰዎች ከያቅጣጫው ጮኹ። ኹበይብ ከተሰቀለበት ዛፍ ላይ ፊቱን ወደ ሰማይ በማቅናት ተከታዩን ዱዓ አደረገ። አላህ ሆይ፣ አንድም ሳታስቀር ሁሉንም አጥፋቸው። ከዚያም ላይነቃ አንቀላፋ። የቀስትና የጦር ውርጅብኝ ከላዩ ላይ ዘነበበት። ሰዒድ ብኑ ዓምር ይህን ሁሉ ይመለከታል። ቁረይሾች ወደ መካ ተመልሷል። በሕይወት ዕለታዊ ግርግር ተውጠው የኹበይብን ጉዳይ ዘንግተዋል። ሰዒድ ግን አልሆነለትም። ኹበይብ ሁሌም ይታየዋል። ሌሊት በሕልሙ ይመጣበታል፣ ቀን በውኑ ያልመዋል። ትዕይንቱን አንድ በአንድ በዐይነ ህሊናው ይመላለሳል። ሁለት ረክዓ ሶላቶችን በእርጋታ ሲሰግድ፣ በቁረይሾች ላይ ዱዓ ሲያደርግ አንዳች ጥፋት ተከስቶ የሚያጠፋው ይመስለዋል፣ ይሰጋል። ኹበይብ ሰዒድን ከዚያ ዕለት በፊት የማያውቀውን ትምህርት አስተምሮታል። እውነተኛ ሕይወት እምነትና ለእምነት ሲሉ እየታገሉ መሞት መሆኑን አስተምሮታል። እውነተኛው ኢማን ተአምራትን መስራት እንደሚችል አሳይቶታል።
ባልደረቦቹ ይህን ያህል እጅግ የሚያፈቅሩት ሰው ከአላህ ወሕይ የወረደለት ነቢይ መሆን እንደሚኖርበት ሰዒድ አምኗል። በዚህ ወቅት አላህ ቀልቡን ለኢስላም ክፍት አደረገለት። ቁረይሾች ከፈጸሙት የግፍ ተግባር እጁ የሌለበት መሆኑን ይፋ አደረገ። የቁረይሽ መሳፍንትን ከነ አጉል ጉራና ህልማቸው ትቶ ጣዖታቸውን አርክሶ ኢስላምን መቀበሉን አወጀ። ሰዒድ ወደ መዲና በመሰደድ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጋር ተገናኘ። ኸይበርንና ሌሎችንም ዘመቻዎች ከረሱል ዓለይሂ ሰላቱ ወሰላም ጋር ተካፍሏል። ረሱል ዓለይሂ ሰላቱ ወሰላም ለህልፈት ከበቁ በኋላም በአቡበክርና በዑመር ዘመን የኢስላምን ክንድ በማፈርጠም ኢስላምን በጽናት አገልግሏል። ለሙእሚኖች አርአያ ሆኗል። በዱንያም ለአኺራው በመሸመት ከግላዊ ጥቅምና ፍላጎት ይልቅ አላህንና መልእክተኛውን ዓለይሂ ሰላቱ ወሰላም መምረጥ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኸሊፋዎች የሰዒድን እውነተኝነትና ታማኝነት ጠንቅቀው ያውቃሉ። ምክሩን ይሰማሉ፣ ያደምጡታል። ዑመር ረዲየላሁ ዐንሁ የኸሊፋነት ኃላፊነት በተረከቡ ማግስት ሰዒድ እንዲህ ሲል መከራቸው። ዑመር ሆይ፣ ከአላህ ውጭ ማንንም እንዳትፈራ፣ ቃልህና ግብርህ ተቃርኖ እንዳይገኝ እመክርሃለሁ። ከንግግር ሁሉ በላጩ በተግባር የተገለጸው ነውና። ዑመር ሆይ፣ አላህ የሰጠህን ኃላፊነት በጽናት ለመወጣት ታትር። የሙስሊሞችን ጉዳይ አደራ። ለራስህና ለቤተሰቦችህ የምትወደውን ለነርሱም ውደድላቸው። በአንተና በቤተሰቦችህ ላይ ቢደርስብህ የምትጠላውን ለነርሱም ጥላ። በሐቅ ላይ ጽና፣ በሐቅ ላይ ጽና። በዚህ በኩል ትችት ሊያስበረግግህ አይገባም። ዑመር ረዲየላሁ ዐንሁ እንዲህ አሉ፣ እንዲህ አይነቱን ኃላፊነት ማን ይችላል? እንዳንተ አይነቱ የሙሐመድ ዓለይሂ ሰላቱ ወሰላም ኡማ ጉዳይ እንዲፈጽም አላህ የመረጠው ሰው ሊሸከመው የሚችል ጉዳይ ነው አለ ሰዒድ። ዑመር ረዲየላሁ ዐንሁ የሰዒድን ረዳትነት ጠየቀ። ሰዒድ ሆይ፣ በሒምስ በአስተዳዳሪነት እንድታገለግል ወስኛለሁ አሉት። ዑመር ሆይ፣ የማልችለውን ኃላፊነት አሸክመህ አትፈትነኝ አለ። ዑመር ረዲየላሁ ዐንሁ ተቆጡ። ይህን ሁሉ ኃላፊነት ከኔ ትከሻ ላይ ጥላችሁ ዞር ትላላችሁ፣ ወየውላችሁ፣ በአላህ ይሁንብኝ ፈጽሞ አልተውህም አሉ። ሹመቱንም አጸደቁት። ደሞዝ እንቁረጥልህ ሲሉ ጠየቁት። ዑመር ሆይ፣ ምን ያደርግልኛል? ከቤተል ማል ወይም ግምጃ ቤት የማገኘው ገንዘብ ከሚያስፈልገኝ በላይ ነው በማለት ወደ ሒምስ አቀና። በአስተዳዳሪነት የተወሰነ ጊዜ እንዳገለገለ ከዑመር ረዲየላሁ ዐንሁ ዘንድ ታማኝና ታላላቅ ሰዎች ከሒምስ መጡ። በአካባቢያችሁ የሚገኙ ድሆችን ስም ዝርዝር ጻፉልኝ፣ የሚያስፈልጋቸውን እሰጣቸዋለሁ ሲሉ ዑመር ረዲየላሁ ዐንሁ አዘዙ። ጽፈው ሰጧቸው። ሰዒድ ከድሆች መሃል በቀዳሚነት ተመዝግቧል። ሰዒድ ማን ነው? አሉ ዑመር ረዲየላሁ ዐንሁ። የሀገር አስተዳዳሪያችን የሚል ምላሽ ተሰጣቸው። አስተዳዳሪያችሁ ድሃ ነውን? በማለት ጠየቁ። አዎ፣ ከቤቱ እሳት ሳይነድ በርካታ ቀናት ያልፋሉ አሏቸው። ዑመር ረዲየላሁ ዐንሁ ጺማቸው በእንባ እስኪርስ ድረስ ተንሰቅስቀው አለቀሱ። ከዚያም 1000 ዲናር አስቋጥረው ሰላምታ አቅርቡልኝ፣ የአማኞች አሚር ዑመር ለጉዳይህ ታውለው ዘንድ ይህንን ገንዘብ ልከውልሃል በሉልኝ በማለት ላኳቸው። ልዑኩ ሰዒድ ዘንድ በመድረስ ገንዘቡን አስረከቡ። ተመለከተው፣ ዲናሮች ነበሩ። ወደፊት ገፋውና ኢና ሊላህ ወኢና ኢለይሂ ራጂዑን አለ። መከራ የወረደበት ያህል በመደንገጥ ምን አገኘህ ሰዒድ? የአማኞች መሪ ሞቱ እንዴ? አለችው ሚስቱ በድንጋጤ ተውጣ። እረ ከዚህ የበለጠ መከራ ነው የደረሰብኝ አላት። ሙስሊሞች በጦርነት ሽንፈት ደረሰባቸው፣ ከዚያም የባሰ ነው በማለት መለሰላት። ከዚህ የበለጠ ምን መከራ ሊደርስ ይችላል? ዱንያ አኺራን ልታበላሽ እቤቴ ገባች። ዲናሮች ከዑመር ረዲየላሁ ዐንሁ ስለመላካቸው ያወቀችው ነገር አልነበረም። ቤቴ ውስጥ ፈተና ወይም ፊትና ተከሰተ አለ። ከእርሷ በአስቸኳይ ለመገላገል ሞክር አለችው። ልታግዥኝ ትችያለሽ? ጠየቃት። አዎ መለሰችለት። ዲናሮቹን ከከረጢት ውስጥ ጨመራቸውና ለራሱ ቤሳቤስቲን ሳይቀር ለሙስሊም ችግረኞች እንዲከፋፈል አደረገ። ይህ ከሆነ ብዙም ሳይቆይ ዑመር ረዲየላሁ ዐንሁ ሻምን ለመጎብኘት ወደዚያ አቀኑ፣ የሙስሊሞችን ሁኔታ ለመከታተል። ሰዒድ ከሚያስተዳድርበት ከተማ ሲደርሱ ነዋሪዎች በእልልታ ተቀበሏቸው። አስተዳዳሪያችሁን እንዴት አያችሁት? ዑመር ረዲየላሁ ዐንሁ ጠየቁ። አራት ክሶችን አቀረቡላቸው። አንዱ ከሌላው የሚከፋ ወንጀል ነው ተባለ። ዑመር ረዲየላሁ ዐንሁ ክስተቱን ሲተርኩ እንዲህ ይላሉ። ሕዝቡንና አስተዳዳሪውን ሰዒድን ለስብሰባ ጠራኋቸው። በሰዒድ ላይ ያለኝ ከፍተኛ እምነት እንዳይቀጭጭ ለአላህ ዱዓ አደረስኩ። እተማመንበት ነበር። ስብሰባው ላይ እንደተገኙ በአሚራችሁ ላይ የምታቀርቡት ክስ ምንድን ነው ስል ጠየቅኳቸው። አርፍዶ ነው ወደ ሥራ ቦታው ወይም ቢሮ የሚገባው አሉ። ስለዚህ ክስ የምትለው አለ? ሰዒድን ጠየቁት። ትንሽ ዝም አለና የምለውን ለማለት አልፈልግም ነበር፣ መናገር ካለብኝ ግን አደርገዋለሁ። ቤተሰቦቼ አገልጋይ የላቸው። ሁሌም ጠዋት ጠዋት ሊጥ አቦካለሁ። እስኪ ብላላም እጠብቅና እጋግረዋለሁ። ከዚያ በኋላ ነው ውዱእ አድርጌ ወደ ሥራ የምሄደው። ለዚህ ነው ሁሌም ጠዋት በቶሎ መውጣት የማይሳካልኝ ሲል መለሰ። ሌላስ ክስ አላችሁ አልኳቸው። በሌሊት ባለ ጉዳዮችን አያስተናግድም የሚል ክስ አቀረቡ። ስለዚህስ ምን ትላለህ አልኩት። የዚህንም ምክንያት መናገር አልፈልግም ነበር። በአላህ ይሁንብኝ፣ ቀኑን ለነርሱ አድርጌያለሁ፣ ሌሊቱን ደግሞ ለአላህ አለ። ሌላው ክሳችሁስ ጠየቅኳቸው። ከወር አንድ ቀን ከቤቱ አይወጣም አሉ። የዚህ ምክንያቱ ምን ይሆን ጠየቅኩት። አሚር አልሙእሚኒን ሆይ አገልጋይ የለንም። ከለበስኳት ልብስ ውጪ ሌላ ልብስ የለኝም። በወር አንድ ጊዜ ነው የማጥባት። እስከምትደርቅ መጠበቅ አለብኝ። ከዚያ በኋላ ነው ለሥራ የምወጣው የሚል ምላሽ ሰጠኝ። ቀሪ ክስ አላችሁ በማለት ጠየቅኳቸው። አንዳንድ ጊዜ አካባቢውን ረስቶ በጥልቅ ዝምታ ይደመማል አሉ። ስለዚህ ምን ትላለህ አልኩት። ኹበይብ ኢብኑ ዑደይ በቁረይሾች ሲገደል ከቦታው ተገኝቻለሁ። በጊዜው ሙሽሪክ ነበርኩ። አካሉን እየቆራረጡ ሙሐመድ በአንተ ቦታ ቢሆንና አንተ ነፃ ብትሆን ትመርጣለህ በማለት ጠየቁት። እሱም እኔ ከቤተሰቤ ጋር በሰላምና በድሎት እየኖርኩ እሱን እሾህ እንኳ እንዲወጋብኝ አልፈልግም የሚል ምላሽ የሰጠበትን ክስተት ተመልክቻለሁ። ያንን ቀን ባስታወስኩና የእርዳታ እጄን ልዘረጋለት አለመቻሌ በታሰበኝ ቁጥር አላህ ምህረቱን የሚለግሰኝ አልመስልህ ይለኛል። በዚህን ጊዜ አካባቢውን ረስቼ ሌላ ዓለም ውስጥ እገባለሁ አለ። በሰዒድ ላይ ያለኝን ጽኑ እምነት ያላደፈረሰብኝ አላህ ምስጋና ይገባው አልኩ። ዑመር ረዲየላሁ ዐንሁ ለጉዳዩ ያውለው ዘንድ 1000 ዲናር ላኩለት። ለቤት የሚያስፈልገንን ግዛልን፣ አገልጋይም ቅጠርልን አለች ሚስቱ። ከዚህ የበለጠ መልካም ነገር ልጠቁምሽን? አላት። ምንድን ነው እሱ ስትል ጠየቀች። ለአላህ እናበድረው፣ መልካም ሐሳብ ነው፣ ተቀብየዋለሁ። አላህ ምንዳህን ይለግስህ አለች። ወዲያውኑ ዲናሮችን በከረጢት ቋጥሮ ከቤተሰቦቹ ላንዱ ይህን ለእከሌ ይህን ለእከሌ ስጥ በማለት ለየቲሞች፣ ባላቸው ለሞቱባቸው ሴቶችና ለምስኪኖች እንዲከፋፈል አደረገ። ሰዒድ ኢብኑ ዓምር ላይ የአላህ እዝነት ይስፈንበት። ከራሳቸው በላቀ ሁኔታ ለሌሎች ከሚያስቡ ጽድቅ ሰዎች መካከል አንዱ ነበር። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.